ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምን አድራችሁልናል? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁ ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ነገ ሁለተኛ ጨዋታቸውን የምድቡን ለዓለም ዋንጫ ማጣሪያ ለማለፍ ማለት ነው ሁለተኛ የምድብ ጨዋታቸውን ከዚምባብዌ አቻው ጋር ያደርጋል። ይህንንም ጨዋታ ግምታችሁን comment box ላይ እንድታጋሩን የተለመደ ጥያቄያችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው ደግሞ እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። የሀገር ውስጥ መረጃዎቻችንን በማስቀደም እንጀምራለን። የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ ሁለተኛ ጨዋታቸውን ከዚምባብዌ ብሔራዊ ቡድን ጋር ለማድረግ እንግዲህ ትላንትና ባህር ዳር በመግባት በባህር ዳር ስቴዲየምም ጠንከር ያለ ልምምዳቸውን ትላንትና መስረታቸው ተገልጿል። የኢትዮጵያ ብሔራዊ ቡድን የመጀመሪያውን ጨዋታ ከምድቡ ጠንካራው ቡድን ከጋና ብሔራዊ ቡድን ጋር ከሜዳው ውጪ በኬፕ ኮስት ጨዋታውን አድርጎ ነበረ። በጨዋታው ላይ ጥሩ እንቅስቃሴ ማድረግ ቢችሉም 1-0 በሆነ ውጤት ተሸንፈው መምጣታቸው የሚታወስ ነው። ይህም ጨዋታ እንግዲህ የአሰልጣኝ ውበቱ አባተ ቡድን ጠንካራ እንደሆነ ማሳየት ችሏል። በተለይም ደግሞ ኳስን possess አድርጎ በመጫወቱ ረገድ ጠንካራ መሆኑን በተለያዩ ሚዲያዎችም እየተገለጸ ይገኛል። በጋና ጭምር በሚገኙ ሚዲያዎች የኢትዮጵያ ብሔራዊ ቡድን ጨዋታውን ተቆጣጥሮ መጫወቱን እየዘገቡት ይገኛሉ። የኢትዮጵያ ብሔራዊ ቡድን ሁለተኛ ጨዋታውን ያደርጋል በነገው ዕለት በባህር ዳር ዓለም አቀፍ ስቴዲየም ከዚምባብዌ አቻው ጋር። የዚምባብዌ ብሔራዊ ቡድን የመጀመሪያውን ጨዋታ ከደቡብ አፍሪካ ጋር በሜዳው 0-0 መለያየቱ የሚታወስ ነው። የኢትዮጵያ ብሔራዊ ቡድን ተጋጣሚ የሆነው የዚምባብዌ ብሔራዊ ቡድን ውድድሩ ወደሚካሄድበት ባህር ዳር ከተማ መግባቱን የኢትዮጵያ እግር ኳስ ፌዴሬሽን አስነብቧል። የዚምባብዌ ብሔራዊ ቡድን በትላንትናው ዕለት ሲደርስም ደማቅ አቀባበል እንደተደረገለት ነው የተገለጸው። የዚምባብዌ ብሔራዊ ቡድን በባህር ዳር ቆይታውን በዴላኖ ሆቴል ማረፊያውን አድርጓል የተባለው። የዋሊያዎቹ ተጋጣሚ ዚምባብዌ ብሔራዊ ቡድን አጥቂዋ ተጎድቶባታል። ነገ ማክሰኞ ዋሊያዎቹን የምትገጥመው ዚምባብዌ ወሳኙ አጥቂያቸው መጎዳታቸውን ይፋ አድርጓል። በፈረንሳዩ ሊዮን የሚጫወተው የፊት መስመር አጥቂዋ ካድዌኒ መጠነኛ ጉዳት በማስተናገዱ ለጨዋታው ላይደርስ እንደሚችል እየተገለጸ ይገኛል። ካድዌሪ በምድቡ የመጀመሪያ ጨዋታ ደቡብ አፍሪካን ሲገጥሙ 58ኛው ደቂቃ ላይም ተቀይሮ ሊወጣ ችሎ እንደነበር ይታወሳል። የብሔራዊ ቡድኑ የቡድኑ መሪ ዌሊንግተን ፓንዴሪ እንደገለጹት ከሆነ ካድዌሪ ጉዳት አጋጥሞታል፣ የምርመራ ውጤቱንም በመጠባበቅ ላይ ነን ሲሉ ተናግረዋል። የምድቡ ሁለተኛ ጨዋታ ነገ ማክሰኞ ኢትዮጵያን ከዚምባብዌ ሲያገናኝ ሁለቱም ሀገራት የመጀመሪያ 3 ነጥባቸውን ለማግኘት ትልቅ ፉክክር ያካሂዳሉ ተብሎ ተጠብቋል። የዚምባብዌና የሳውዲ አረቢያው አልታይ ክለብ የፊት መስመር ተጫዋች የሆነው ናውሌጅ ሙሶኖ ተጋጣሚያችንን ለመብለጥና ለመርታት ኳሱን በተሻለ መቆጣጠር አለብን ሲልም አስተያየቱን መስጠቱን የተገለጸው። ሌላኛው የሀገር ውስጥ ዘገባችን የሚወስደን ደግሞ የኢትዮጵያ ንግድ ባንክን ይሆናል። የኢትዮጵያ ንግድ ባንክ ተጋጣሚ የሆነው ሌዲ ዶቮ ከሶስት ተጫዋቾች ውጪ ሁሉም ተጫዋቾች በምግብ መመረዝ እንደተጠቁ አስታውቋል። ከኢትዮጵያ ንግድ ባንክ ጋር ለዋንጫ ለማለፍ ከፍተኛ ፉክክር የሚጠብቀው የዩጋንዳው ሌዲ ዶቭ በምግብ መመረዝ ምክንያት ተጫዋቾች መታመማቸውን በትላንትናው ዕለት በነበረው pre-match ላይ የገለጹ ሲሆን ከሶስት ተጫዋቾች በስተቀርም ሁሉም በምግብ መመረዙ እንደተጎዱና የልምምድ ሰዓታቸውን ለመቀየር መገደዳቸው ተገልጿል። ጨዋታው በዛሬው ዕለትም ከቀኑ 10 ሰዓት ጀምሮ የሚካሄድ ነው የሚሆነው። በዚሁ እንግዲህ ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናልፋለን። ትላንትና ምሽት ላይ በርከት ያሉ ጨዋታዎች ተደርገዋል። በሱፐር ክላሲኮ የውጭ ሀገር ስፖርታዊ መረጃዎቻችን ስንጀምር በብራዚልና አርጀንቲና መካከል ሲደረግ የነበረው ጨዋታ ላይ በጨዋታው መሀል ድንገት የብራዚል ጤና ባለሙያዎች ወደ ሜዳ በመግባት ጨዋታው እንዳይካሄድ አድርገውታል። ጨዋታውን ለማቋረጥ የተገደዱትም እነዚህ የጤና ባለሙያዎች ከእንግሊዝ የመጡት ኤሚ ማርቲኔዝ፣ ኤሚሊያኖ ቡዌንዲያን፣ ጆቫኒ ሎሴልሶ እና ክሪስቲያን ሮሜሮ የሀገሪቱን የኮቪድ-19 ሕግ በመጣሳቸው ከሀገር ሊያስወጧቸው እንደሆነ የተገለጸው። ማንኛውም ከእንግሊዝ ወደ ብራዚል የሚገባ ሰው ለ10 ቀን ራሱን አግልሎ መቀመጥ የሚኖርበት ሲሆን ተጫዋቾቹ ግን ይህንን ማድረግ አልቻሉም። ኤሚሊያኖ ማርቲኔዝ፣ ክሪስቲያን ሮሜሮ፣ ጆቫኒ ሎሴልሶ እና ኤሚሊያኖ ቡዌንዲያን በጨዋታው መሃል ብራዚልን ለቀው እንዲወጡም ታዘዋል። ብራዚል የሚገኙ የጤና ባለሙያዎች እንደሚሉትም ከሆነ በኮቪድ ፕሮቶኮሎች ምክንያት ወደ ሀገር ስለመግባት መረጃ አጭበርብረዋል የተባለው።
ሊዮኔል ሜሲ በጨዋታው ዙሪያ አስተያየቱን ሰጥቷል። ከጨዋታው በፊት መጫወት እንደምንችል ነግረውናል። ጨዋታው እስኪጀመር ድረስ እየጠበቁ ነበር። ለምን እንድንጫወት አደረጉን ሲል ነው ሀሳቡን የገለጸው። በአውሮፓ የዓለም ዋንጫ ማጣሪያ ጨዋታዎችም ትላንትና ተደርገዋል። የዌልስ ጨዋታ ነበር ቀድሞ የተደረገው። ጋሬዝ ቤል ለዌልስ ብሔራዊ ቡድን ለሁለተኛ ጊዜ ሃትሪክ መስራት ችሏል። ሁለቱም በፍጹም ቅጣት ምት ሲያስቆጠር አንዱን በጨዋታ ማስቆጠር ችሏል። ጨዋታውንም 3-2 በሆነ ውጤት ነው ማሸነፍ የቻሉት። እንዲሁም ጋሬዝ ቤል በዓለም ዋንጫ ማጣሪያ ጨዋታዎች በአምስቱም የዌልስ ግቦች ላይ ቀጥተኛ ተሳትፎ ማድረግ ችሏል። ከቤልጅየም ጋር በነበረው ጨዋታ እንዲሁም ከቼክ ሪፐብሊክ ጋር በነበረው ጨዋታ ላይ ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። በትላንትናው የቤላሩስ ጨዋታ ደግሞ ሶስት ግቦችን ማስቆጠር ችሏል። የእንግሊዝ ብሔራዊ ቡድን አንዶራን 4-0 በሆነ ውጤት ማሸነፍ ችሏል። ጀሲ ሊንጋርድ በ18ኛውና 78ኛው ደቂቃ ላይ ሁለት ጎሎችን አስቆጥሯል። ትላንትና የመጀመሪያውን ግብ ካስቆጠረ በኋላም አዲሱ የቡድን አጋሩን ክሪስቲያኖ ሮናልዶን celebration ማሳየት ችሏል። ሌሎቹን ጎሎች ደግሞ ሃሪ ኬን በፍጹም ቅጣት ምት 72ኛው ደቂቃ ላይ እንዲሁም ደግሞ ትላንትና 20 ዓመቱን የያዘው ቡካዮ ሳካ 85ኛው ደቂቃ ላይ አንዷን ጎል ማስቆጠር ችሏል። ከ1997 እንደ አውሮፓውያኑ አቆጣጠር ከኢያን ራይት በኋላ ቡካዮ ሳካ በዌምብሌ ስቴዲየም በአንድ ጨዋታ ለእንግሊዝ የወንዶች ብሔራዊ ቡድን assist ያደረገና ጎል ያስቆጠረ የመጀመሪያው የአርሰናል ተጫዋችም ሆኗል። በትላንትናው በሌሎች በተደረጉ ጨዋታዎች ስዊዘርላንድ ከጣሊያን 0-0፣ ጀርመን አርሜኒያን 6-0፣ ስፔን ጆርጂያን 4-0 እንዲሁም ደግሞ ቤልጅየም ቼክ ሪፐብሊክን 4-0 በሆነ ውጤት ማሸነፍ ችሏል። ጣሊያን አዲስ ታሪክ አስመዝግባለች። ሳትሸነፍ ብዙ ጨዋታዎችን መጓዝ ችላለች። ሳይሸነፉ ብዙ መጓዝ የቻሉ ሀገራት አሁን ላይ ጣሊያን 36 ጨዋታዎችን በመድረስ ከ2018 እስካሁን ድረስ ምንም አይነት ጨዋታዎችን ሽንፈት አልገጠማትም። ስፔንና ብራዚል 35 ጨዋታዎችን ያለመሸነፍ በመጓዝ ሪከርዱን ይዘውት ነበር። ስፔን ከ2007 እስከ 2009 እንዲሁም ደግሞ ብራዚል ከ1993 እስከ 1996 ነበር። አሁን ጣሊያን 36 ጨዋታዎችን ባለመሸነፍ ሪከርዱን ይዛለች። 36 ጨዋታዎችን ሳትሸነፍ ስትጓዝም ዘጠኙን አቻ እንዲሁም ደግሞ 27ቱን ማሸነፍ ችላለች። በትላንትናው ጨዋታ ላይም የማሸነፍ እድል ነበራት። የፍጹም ቅጣት ምት አግኝታ የቼልሲው ተጫዋች ጆርጂኒዮ ኳሱን ሳይጠቀምበት ቀርቷል። ሮሜሉ ሉካኩ ለቤልጅየም ብሔራዊ ቡድን በዓለም ዋንጫ ማጣሪያው ላይ በሁሉም ጨዋታዎች ላይ ጎል ማስቆጠር ችሏል። ለቤልጅየም ባደረጋቸውም ያለፉት 50 ጨዋታዎችም ትላንትና 50ኛው ግቡን ነው ማስቆጠር የቻለው። ለቤልጅየም በአጠቃላይ በ100 ጨዋታዎችም 67 ጊዜ ኳስና መረብን ማገናኘት ችሏል። አዲሱ የጀርመን ብሔራዊ ቡድን አሰልጣኝ ሃንሲ ፍሊክ በጀርመን አሰልጣኝነቱ እንግዲህ ሁለት ጨዋታዎችን አድርጎ ሁለቱንም ማሸነፍ ችሏል። በአጠቃላይም ስምንት ግቦችን አስቆጥሯል። ጀርመንን ካሰለጠኑ አሰልጣኞችም ሁሉ አሪፍ ጅማሮ ያደረገው እሱ ነው ተብሏል።
የሊቨርፑሉ ግብፃዊው ተጫዋች ሙሐመድ ሳላህ በሊቨርፑል ያለውን ቆይታ ለማራዘም በሳምንት 500 ሺህ ፓውንድ ይፈልጋል ተብሏል። ተጫዋቹ በሊቨርፑል የመቆየት ፍላጎት እንዳለውም እየተገለጸ ይገኛል። ሊቨርፑልም አጥቂያቸውን ሙሐመድ ሳላህን ተጨማሪ ኮንትራት ለማስፈረም ከፍተኛ ጥረት እያደረጉ እንደሆነ እየተገለጸ ይገኛል። የቀድሞ የአርሰናል አጥቂና የአሁኑ የስፖርት ተንታኝ ፖል ሜርሰን ስለ ክሪስቲያኖ ሮናልዶ መመለስ የሚከተለውም ብሏል። ሮናልዶ በማንቸስተር ዩናይትድ የፕሪሚየር ሊግ ዋንጫን የሚያነሳ ከሆነ በእግር ኳስ ሕይወቱ ካደረጋቸው ነገሮች ትልቁ ይሆናል። ነገር ግን አያነሳውም። ምክንያቱም እሱ ሲሄድ ከነበረው ጋር ተመሳሳይ ሮናልዶ አይደለም። የፕሪሚየር ሊጉ ዋንጫ የማታነሳ ከሆነ ደግሞ እሱን ማስፈረም ጥቅሙ አይታየኝም ሲል የቀድሞ የአርሰናል ተጫዋች ሀሳቡን ገልጿል። ሮናልዶን ማስፈረም ከደጋፊዎች ትልቅ ነገር ነው። ንጉሱ ተመልሷል፣ ግን እኔን አናዶኛል ሲልም አስተያየቱን ሰጥቷል። በሮናልዶ ማሊያዎችን ልትሸጥ ትችላለህ፣ በኬን ግን ፕሪሚየር ሊግን ታሸንፋለህ ሲል ሀሳቡን ገልጿል። በሌላ ቀን በስካይ ላይ ተናግሬዋለሁ። ሮናልዶ በፊት ከነበረው በግማሽ ያህል ቀንሷል። የዩናይትድ ደጋፊዎች ይህንን ላይወዱት ይችላሉ፣ ነገር ግን ይሄ እውነት ነው ሲል ሀሳቡን ገልጿል። ክሪስቲያኖ ሮናልዶ ሶስት ተጫዋቾችን አጥፎ የሚያልፍበትና corner ላይ ሄዶ ተጫዋቾችን የሚሸውድበት ሁኔታ ላይ አይደለም የሚገኘው ሲል ነው ሀሳቡን የገለጸው። በአንጻሩ ደግሞ ሮሜሉ ሉካኩም ስለ ክሪስቲያኖ ሮናልዶ ሀሳቡን ገልጿል። እኔን ከክሪስቲያኖ ሮናልዶ ጋር በፍጹም አታነጻጽሩኝ። እሱ ማለት ለእኔ በእግር ኳስ ታሪክ ከታዩ ምርጥ ሶስቱ ተጫዋቾች ውስጥ ያለ ኮከብ ነው። እሱ በእግር ኳስ ያሳካቸው ስኬቶች ዛሬ ላይ ላሉ ትውልድ የማይታሰቡ ናቸው። እኔ ከሱ ጋር በጣሊያን በመጫወቴ በራሱ እድለኛ ነኝ። አሁን ደግሞ ወደ ፕሪሚየር ሊጉ ተመልሷል። ያ ዳግም ለእንግሊዝ እግር ኳስ መልካም ነው። በተረፈ በቁጥራዊ መረጃዎችና በተለያዩ ማነጻጸሪያዎች ከእሱ ጋር እኔን ማወዳደር የማይመስል ነው ሲል ሀሳቡን የገለጸው ሮሜሉ ሉካኩ።
ወደ ሌላኛው ዜናችን ስናልፍ አርሰናልን የተመለከተ ይሆናል። አርሰናል ሚኬል አርቴታን ለመቀየርና ሌላ አሰልጣኝ ለመቅጠር ውሳኔ አስተላልፈዋል ተብሏል። የመክፈቻ ሶስት ጨዋታዎችን የተሸነፈው የሚኬል አርቴታው ቡድን አርሰናል አሰልጣኙን ለመቀየር ጥረት እያደረገ ይገኛል። ደጋፊዎቹ ሚኬል አርቴታ እንዲሰናበት ከፍተኛ ተቃውሞን እያሰሙ ይገኛሉ። የአምናው የኢንተር ሚላን አሰልጣኝ የሆኑት አንቶኒዮ ኮንቴ ወደ ኢሚሬትስ ሊመጡ ይችላሉ እየተባለም ይገኛል። በአንቶኒዮ ኮንቴና በአርሰናል መካከል ግን ምንም የተደረገ ስምምነት የለም። አንቶኒዮ ኮንቴም ከየትኛውም ቡድን ጋር ያደረገው ስምምነት የለም፣ አሁን ነፃ ነው ሲል ፋብሪዚዮ ሮማኖ ሀሳቡን ሰጥቷል። ፍራንክ ሪበሪ ክለብ አግኝቷል። የቀድሞ የባየር ሚውኒክ የመስመር አጥቂ ዘንድሮ ወደ ጣሊያን ሴሪኤ ያደገውን ሳለንቲናን ተቀላቅሏል። ተጫዋቹ እንግዲህ በነፃ የሚገኝ ተጫዋች ነበር። ይህንንም ተከትሎ ወደ ጣሊያን ሴሪኤ በዘንድሮ የውድድር ዓመት ላይ ያደገው ሳለርኒታና ይህንን ተጫዋች ማስፈረማቸውን ይፋ አድርገዋል። የ2021 የክረምት የዝውውር መስኮት መጠናቀቁ የሚታወስ ነው። ብዙ አጓጊና አስገራሚ ዝውውሮች በተካሄደበት የዘንድሮ የዝውውር መስኮት ያተረፉና የከሰሩ ክለቦችና ያልተጠበቁ የተጫዋቾች ዝውውሮች ተገልጿል። ማንቸስተር ዩናይትድን በቀዳሚነት ስንመለከት የዩናይትድ ደጋፊዎች ገና ካሁኑ ለዋንጫ ማለም ቢጀምሩም ብዙም አያስገርምም። ካመጧቸው ተጫዋቾች አንጻር የጄደን ሳንቾና ራፋኤል ቫራንን ዝውውር በጊዜ ቢጨርሱም ለዩናይትዶች ግን ምርጡ ዝውውር ዘግይቶ ነበር የመጣው። ክሪስቲያኖ ሮናልዶ ለሲቲ ሊፈርም ተስማምቶ ነበር። ነገር ግን በመጨረሻዎቹ ሰከንዶች ለምስጋና ለሰር አሌክሳንደር ቻፕማን ፈርጉሰን እና ለሀገሩ ልጅ ብሩኖ ፈርናንዴዝ ይግባና ዩናይትዶች ሮናልዶን የግላቸው አድርገውታል። ፖርቱጋላዊ ኮከብ በልጅነት ትቶት የሄደውን ክለብ አሁን በጉልምስና ጊዜው ከ12 ዓመታት በኋላ ተመልሶ ተቀላቅሏል። ግን ለዩናይትድ አሁንም ሁነኛ የተከላካይ አማካይ አለማስፈረም እንደ ክፍተት ይታያል። ቢሆንም ግን ከሌሎች ክለቦች ጋር ሲነጻጸር ዩናይትድ በዚህ የዝውውር መስኮት ብዙ አትርፏል ማለት ይቻላል። ፓሪስ ሰን ዠርሜንን ስንመለከት በዚህ ክረምት የተደረጉ ትልልቅ የነፃ ዝውውሮች በሙሉ ማለት በሚያስደፍር መልኩ ወደ ፓርክ ደ ፕሪንስ የተካሄዱ ናቸው። ጆርጂኖ ቫይናልደም፣ ሰርጂዮ ራሞስ፣ ጁዋንሉጂ ዶናሩማ እና ሊዮኔል ሜሲን ከኪሳቸው ምንም አይነት ገንዘብ ሳያወጡ በነፃ አስፈርመዋል። የሜሲ በላሊጋው የደሞዝ ጣሪያ ገደብ ምክንያት ወደ ፓሪስ ማቅናቱ ይታወቃል። ገንዘብ ሞልቶ የፈሰሳቸው የኳታር ባለሀብቶችም ለሊዮኔል ሜሲ የተባለውን ደሞዝ በመክፈል አላመነቱም። ፓሪሶች በክረምቱ እንግዲህ በነፃ ብቻ ሳይሆን ተጫዋቾችንም ገንዘብ ከፍለው አምጥተዋል። 60 ሚሊዮን ዩሮ በማውጣትም የኢንተር ሚላኑን አችራፍ ሐኪሚን ዝውውር ጨርሰዋል። Versatile ለሆነው የማውሪዚዮ ፖቼቲኖ ቡድንም እንደ ጥሩ አማራጭ የሚታይ ነው። ለፓሪሳውያንም እጅግ ምርጡ የዝውውር መስኮት እንደሆነ በስፋት እየተገለጸ ይገኛል። ባየር ሚውኒኮች አርቢ ሌፕዚግን እንደ ጥሩ አካዳሚ የቆጠሩት ይመስላሉ። የጀርመኑ ኃያል ክለብ ባየር ሚውኒክ የሌፕዚጎቹን ኮከብ ዳዮት ኡፓሜካኖንና ማርሴል ሳቢትዘርን በክረምቱ ክለቡን በለቀቁት ጄሮም ቦቴንግ እና ዴቪድ አላባ ምትክ አምጥተዋል። በዛ ላይም በዓለም ላይ ካሉ ጥቂት ተስፋ ከጣለባቸው አሰልጣኞች አንዱ የሆነውን ሁሊያን ኔግልስመንን አምጥተዋል። ባየር ሚውኒኮች ከሌሎች ጋር ለመፎካከር በመቶ ሚሊዮኖች አንድ ተጫዋች አያስፈርሙም። ነገር ግን ሊጉ ላይ ያሉትን ወጣት talent ኦችን በመጠቀም ከማንም ባላነሰ መልኩ ቡድንን መስራት ተክኖበታል። ይህ የዝውውር መስኮትም ለባየርኖች የተዋጣ ይመስላል። ማንቸስተር ሲቲ በዝውውር መስኮቱ ስሙ በስፋት ከክሪስቲያኖ ሮናልዶ፣ ሊዮኔል ሜሲና ሃሪ ኬን ጋር ቢያያዝም ደፍረው ካዝናቸውን ያወጡት ግን ለአንድ ተጫዋች ነው። እሱም ለጃክ ግሪሊሽ ነው። ከአስቶን ቪላ በ100 ሚሊዮን ፓውንድ ማንቸስተር ሲቲን የተቀላቀለው ጃክ ግሪሊሽ ከረጅም ጊዜ ጀምሮ በሲቲ ራዳር ውስጥ ነበር። በክረምቱ እንግዲህ ሊዮኔል ሜሲ፣ ክሪስቲያኖ ሮናልዶን የማስፈረም እድል የነበረው ማንቸስተር ሲቲ ዳግመኛ የማያገኘውን እድል ለተቀናቃኞቹ አሳልፎ ሰጥቷል። ምናልባትም በዚህ ዓመት ከስኬት ከራቀ የሚርቀውም በእነዚህ ስህተቶቹ ይሆናል። ነገር ግን ለግሪሊሽ በዚህ እድሜው ሲቲን መቀላቀሉ ከፔፕ ጋር አብሮ የመስራት እድል ማግኘቱም አትራፊ ያስብለዋል። አርሰናሎች በዘንድሮ የዝውውር መስኮት ከፍተኛ ገንዘብ ያወጡ ቡድን ናቸው። ይህንንም ተከትሎ እንግዲህ በርካታ ተጫዋቾችንም አምጥተዋል። ማርቲን ኦዴጋርድ፣ አልበርት ሳምቢ ሎኮንጋ፣ በተለይም ቤን ዋይትን እንዲሁም ደግሞ ታኪሂሮ ቶሚያሱንም ማምጣት ችሏል። ይህንንም ተከትሎ እንግዲህ አርሰናል በዘንድሮ የዝውውር መስኮት ላይ በርካታ ተጫዋቾችን ቢያመጣም ነገር ግን ጥቅም አልባ ዝውውር እየተባለበት ይገኛል። ምክንያቱም ደግሞ በርካታ ገንዘብን በዘንድሮ የዝውውር መስኮት ላይ በማውጣት አርሰናል በቀዳሚ ስፍራ ላይ የተቀመጠ ቡድን ነው።
ወደ ሌላ ዜናችን ስናልፍ የአርሰናል የሴቶች ቡድን ትላንትና ድል ቀንቶታል። በኤምሬትስ በተካሄደው የሴቶች ሱፐር ሊግ የመክፈቻ ጨዋታ ላይ ሁለቱ የለንደን ባላንጣዎች አርሰናልና ቼልሲ ባደረጉት ጨዋታ ላይ መድፈኞቹ ሊጉን በድል ጀምረውታል። አርሰናል 3-2 በሆነ ውጤት የሊጉን ሻምፒዮን ቼልሲን ማሸነፍ ሲችሉ የኤማ ሴንስ 250ኛ ጨዋታውን በቼልሲ አሰልጣኝነት በሽንፈት አጠናቃለች። እዛው አርሰናል እንቆይና የቀድሞ መድፈኛ አርጀንቲናዊ ድንቅ ግብ ጠባቂ ኤሚ ማርቲኔዝ አርሰናልን ስለተቀላቀለበት መንገድና በመድፈኞቹ ቤት ስላሳለፋቸው የውሰት ጊዜያት በእድገቱ ላይ ተጽዕኖ እንዳሳደሩበት ገልጿል። ኤሚ ማርቲኔዝ ሲናገር ወደ አርሰናል ለመቀላቀል ከአርጀንቲና የወሰንኩት በእግር ኳሳዊ ምክንያቶች አልነበረም። በወቅቱ ለእኔና ቤተሰቦቼ ገንዘብ ያስፈልገን ነበር ሲል ሀሳቡን ገልጿል። ለዛ ነበር መድፈኞቹን ለመቀላቀል የወሰንኩት። በኢንዲፔንደንቴ ብቆይ በ2 ዓመታት ውስጥ ለዋናው ቡድን እጫወት ነበር፣ እድገቴ የሚፋጠን ነበር። ሳይፈልግ ነው ወደ ሰሜን ለንደን ያቀናሁት ሲል ሀሳቡን መግለጹን የተገለጸው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። መረጃዎቻችንን ከወደዳችሁ like ማድረጋችሁን አትርሱ። ለቻናላችን አዲስ የሆናችሁም subscribe እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል ይሁኑ። ሀገራችንን ሰላም ያደርግልን። ሁሌም ደግ ደጉን እንስራ፣ መልካም መልካሙን እናስብ። ሰላም፣ ፍቅርና ጤናን ለእናንተ።